ፕሮግራሙ እንደቀጠለ ነው። በ801 ላይ TV ETS ን እያስቀደማችሁ ሀሳቦቻችሁ ልትልኩልን ትችላላችሁ። ambasselrecords@yahoo.com ላይ ደግሞ ልትጽፉልን ትችላላችሁ። የኢሜይል አድራሻችን ነው። www.ambassel.net ላይ ደግሞ ፕሮግራማችንን በተመቻችሁ ጊዜና ቦታ ከቴሌቪዥን ስርጭት በተጨማሪ ልታዩበት የምትችሉበት አማራጭ ነው። ኢትዮ Talent Show በሁለተኛ ዙር ላይ ነው እንግዲህ ፕሮግራሙን እናንተ እያደረሰ የሚገኘው። በያላችሁበት መልካም የመዝናኛ ጊዜ ይሆንላችሁ። ለተወዳዳሪዎቻችንም እንግዲህ እንዳያችሁት ጠንከር ያለ ውድድር ነው። ከበድ ብሏል ኢትዮ Talent Show። ወደፊትም እየከበደ ስለሆነ የሚሄደው በቀጣይ ዙሮች እንግዲህ ያለውን ክብደት እየተላመዳችሁት እንድትሄዱ ነው። በዚህ አጋጣሚ መልካም እድል ለማለት እንወዳለን። ይቀጥላል ዝግጅቱ። መልካም መዝናኛ።
ዋዜማ ዘሰገሌ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ይድረስ በዕድሜ ብቻ ለምቀርባችሁ የሸዋ ቁንጮ ባላባት፣ ቅንጭብጫቢ ማስተዋል ተርፋችሁ እንደሁ ምናልባት አንዳችን ለአንዳችን ውድቀት ጥቃቅን ጉዳይ ማሳቀል መቼ ነው እርግፍ አድርገን የምንተው ቂምና በቀል? የምትሳሳለት አንድ ልጅህ በሸዋ ሴራ ጥንሰሳ አያቱ ተሰጡት ዙፋን በግፍ ተስልጣን ተነሳ ብሎ ሹክ አለኝ ንፋሱ። መሰንበቻውን ጠፍተኸኛል የታደረሱህ እያሱ። ለጠላትም አይስጠው ይህስ ታምር ነው የሚያጅብ፣ እኮ አንጀታቸው ጨክኖ ዳረጉህ ለሰው ሀገር ጅብ። ወትሮም ነውረኛ ነበሩ ጠያፍ ቃላትን ማይመርጡ፣ የዛሬው በእርግጥ ባሰ እንጂ በእድሜያቸው ገፍተው ሲያርጡ። እነሆ ሴሰኛ ልጅህ የሚያማግጣት ፍለጋ ነጋ ጠባ መማሰን ሳያንሰው ታዲስ አበባ ጅጅጋ የቆጡን አወርድ ብሎ የብብቱን ስለረሳ ባረግነው ያልጋ ግልበጣ ታላፊነቱ ተነሳ ብለው ነገሩኝ በስማ በለው ምድረ ቀድረቢስ ሬሳ። እናንተ የሸዋ ባላባት ኧረ ሰበባችሁ በዛ። እንዴት ነው እግድ አለ እንዴ ወሎዬ አገር ላይ ገዛ ነው ወይስ የአባቱ ዙፋን ወጣት አይወርስም ጭርሱን? ምን ይሆን ተመስፈርታችሁ ዝቅ ያደረገው እያሱን? ጨዋታ ይወዳል ነው አሉ የዘወትር እንጉርጉሯችሁ። አሁን ማይሙት ሩቅ ታንሄድ ታቻ መጫወት ያምራችሁ። እናንተስ አንዳንድ እንበል ትሉ የል እናንተስ በይህ ዕድሜያችሁ የኢያሱ ፈረስ ጉግስ መውደድ የእናንተ መሸታ ማሳደድ ሁለቱም ጨዋታ ተሆነ እንደ ኃጢአት ተቆጥሮ ምን ነው በእኔ ልጅ ገነነ። እውን እንደናንተ አባባል ተዋዛ ፈዛዛ በቀር የአያቱን ዙፋን ተወረሰ ምንም አልሰራም ለዚች ሀገር። ለነገሩ ገፍቷል እድሜያችሁ ትናንትና አታስታውሱም። ያንን ነው ያላችሁ ኢያሱም። ምንስ በዕድሜ ጫና ቢነጠቅስ ትውስታችሁ ቁራኛና ሌባሻይን አስራትን ትረሳላችሁ። ለአባቴና ለአባቱ እምነት እኩል መብትን ያቀዳጀ ለየአካባቢው ሰላም መስፈን ጥሩምቡሌን ያደራጀ በትንሽ የስልጣን ዘመን ያመጣ ትልቅ እመርታ የኔ ልጅ ታሪክ ሰሪ ነው የሀገር ባለውለታ። ምናልባችም የዕድሜ ጫና ትናንትና አስረስቷችሁ ታላቅ ነን በሚል መታበይ በእብሪት ተወጥራችሁ ተኔው አንድ ፍሬ ኢያሱ ታላቅነትን ሻታችሁ። የሰው ተመከጀል ሳትወጡ ታልጋ ምንተፋ መልከስከስ ሲጀመር ታላላቅ እንጂ መች ትልቅ ናችሁ እናንተስ። በቅድሚያ የራሳችሁን ነፍስያ ሳታሸንፉ በብላሽ አካኪ ዘራፍ መታበይ ውርደት ነው ትርፉ። እንትፍ እንትፍ ብላችሁ ሲገባ ልትመርቁት ልጅ ያቦካው ለራት አይበቃም ብላችሁ ስታናንቁት እምብዛም ተወግ ተቆጥሮ እንኳንስ ውሃ ሊያነሳ ባይበስል ግንዛቤያችሁ ተድሜያችሁ መሳ ለመሳ ታረጁ አይበጁ ሊላችሁ ለያ ነው የተነሳሳ። ግዴለም የአገልጋይ ልጅ በሉኝ የእናቴን ግርድና አልክድም። ሰው እኮ በጣ ፈንታ እንጂ ፈልጎ አይወለድም። በእናቴ ድህነትስ ለምን እንደውም እኔ የማፍረው በወላጅ ዝና በሚጣብቁ ትናንሽ ጭንቅላቶች ነው። ለዘር ማንዘር የሚተርፍ ትቶ የሚያልፈው ጠባሳ እንደኔ እንደኔስ እኩይ ምግባር የአይምሮ ድህነት ነው ሆሳ። እኔን የወደደ ታንገት ልጄን የወደደ ታንጀት ይሉትን ወግና ልማድ አስረሳችሁ ይሄ ማርጀት። ለሕይወቴ ወሳኝ ሰው ተልጄ ወዲያ ላይመጣ እሱን ጠልቶ እኔን መውደድ የማስመሰል የለበጣ በሽሬ በአምባላጌ በአድዋ ገድል ስሰራ ተግብ ጦራሪ ስፋለም በጉንዳ ጉንዲ በጉራ ግንባሬን ለጥይት ሰጥቼ ተኋላ ያስከተልኳችሁ አንድም ወንድሜ ብዬ በፍጡም ስላመንኳችሁ ሁለትም ራሴን ሰውቼ እናንተ እንድትኖሩ ይሄ ነበረ ምስጢሩ። ተፊታችሁ እየቀደምኩ በየጦር ሜዳው ስፋለም በእኔና በእናንተ መሃል ያን ጊዜም ለካ ፍቅር የለም። እድሜ ዘመኔን የፈጀሁ በቁም ስትገሉ ስትቀብሩኝ፣ ጻዳ ለብሼ ስታይ እንዳለሁ ከቶ እንዳትቆጥሩኝ። ከፊቴ እልፍ ፋሽስት ከኋላ የምስጥ ኩይሳ፣ ከመሃል አንድ አባ ሻንቆ ወሎየው የጌቴ አንበሳ፣ ሁነኛ ደጀን እንዳለው ሂድ ግፋ እጨድ ከምር ስል፣ ከፊትም ከኋላም እሳት መሃል ቤት ድሃው ሳልከስል፣ መተኪያ የሌላት ነፍሴን ለአምላኬ ባልሰጥ አደራ፣ ወገኔ ባልኳችሁ መሃል ታርጄ ባንዳችሁ ካራ፣ ብቻዬን ወደፊት ስከንፍ ጠላቴን ልጥል ታግዬ፣ ያን ጊዜ በቀረሁ ነበር አድዋ ድፍት ብዬ። ረመጥ ፍም የወለደኝ ቀንጥሎኝ ያሊ ልጅ ማሜ፣ ዛሬማ ተደፋፍረናል አውቃለሁ ብዙ ነው ስሜ። ጅስሜ ላይ አይለጠፍም አይገለኝ ጥይት አይደለም፣ ስድባችሁ ወትሮም ልብሴ ነው ባላገር በሉኝ ግድ የለም። ሲያሻችሁ እንደ ቡልሃም ቁጠሩኝ እንደ ቂላቂል፣ ነገር ግን ሚካኤል እንጂ እንዳልመስላችሁ አብርሃም። ታገር መሪ ልጅ በስተቀር የመስዋዕት በግ የለኝም፣ አይችልም የወለደ አንጀት ጨክኖ በእጅ አይለኝም። ዛሬም እጄን አጥፌ ቁጭ ብዬ እንደተማላ በጭራሽ ማየት አልችልም ሰይፋችሁ ልጄን ስትበላ። ከእናንተ አብሮ የሚያኖረኝ አንድ ነው ቀና መንገዱ፣ በምዬ በምኒልክ ሞት ተልጄ ራስ ላይ ውረዱ እያልኩኝ በወተውትም ሰሚ ታጣሁኝ ዘንዳ፣ ሌት ቀን ገስግሼ ደርሳለሁ የመድኃኔዓለም ማለዳ። ወንድና ሴቱ እዛው ይለያል ጠብቁኝ ሰገሌ ሜዳ። ሆኖም ግን እንዲህ ስላችሁ ይሄ እርጅና የሚሉት አዙሪት ትናንትና አስረስቷችሁ ማንነቴ ግር ብሏችሁ አንተ ማነህ ታላችሁ፣ እኔማ እኔ ነኝ አጅሬ ማልደራደር በክብሬ ሚካኤል ንጉሰ ወሎ ወትግሬ።
ግጥሙ ድንቅ ነው። በጣም ቆንጆ ግጥም ነው የገጠምከው። ከግጥምነት ይልቅ እኔ ምርጥ የነበረው ኋላ ሆነ እንጂ ነገሩ በመነባንብ መልክ ብታቀርበው ኖሮ የበለጠ ውብ ይሆን ነበረ ብዬ አስባለሁ። ይሄንን የምናገረው ከግጥሙ ውበት፣ ከግጥሙ ጥንካሬ፣ ከአገጣጠም ችሎታ አንጻር ነው እንጂ ከጭብጥ አንጻር አይደለም። ጭብጡ ሊያስማማን ይችላል፣ ላያስማማን ይችላል። ሸዋዎች ሊቀየሙ ይችላሉ፣ ወሎዎች ሊደሰቱልህ ይችላሉ። እሱ እንደተጠበቀ ሆኖ ግጥሙ ግን ድንቅ ግጥም ነው እና ተውኔታዊ ግጥም በመሆኑ በመነባንብ መልክ እንደዚህ ከምትለብስ እኔ አንተም ብሆን ኖሮ እንደዚህ ለብሼ ራስ ሚካኤልን ንጉስ ሚካኤልን ወክዬ አልቀርብም እና ንጉስ ሚካኤልን ሆነህ እንደሳቸው ሆነህ ብታቀርበው ኖሮ ጥሩ ነበረ እና ይህ እንደዚህ በመልበስህ ግን እኔ በጣም ቅር ብሎኛል። መሆን አልነበረበትም። ንጉስ ሚካኤል ፈረንጅ ናቸው ልትለን ነው ወይስ እንደው ረስተው ሳይት ይመጣል ቀርቶ እንደሆነ አላውቅም። እንደ መምህር ግን እንደ ታሪክ መምህር ይሄን ልታስብበት ይገባ ነበርና በመነባንብ መልክ ብታቀርበው ኖሮ ወረቀት ከምትይዝ በመነባንብ መልክ ቢቀርበው ኖሮ ጥሩ ነበረ። ሌላው ነገር ግን ምናልባት ከጭብጥ አንጻር ደግሞ ስናይ ጭብጡ እንዳልኩህ ሁለት ጎራ የሚከፍል ጭብጥ ነው ያለው። እንዳልኩ ሸዋዎችን ሚኒሊክን ያደንቃል። የሚኒሊክን አደራ ሸዋዎች በመብላታቸው ይኮንናል፣ ይወቅሳል። ራስ ሚካኤልን በጣም ከፍ አድርጎ ያቀርባቸዋል። እኔ ከሁለቱም አልወግንም፣ ከሸዋም አልወግንም፣ ከወሎም አልወግንም። እንደ ጥበብነቱ ጥበቡ በጣም ቆንጆ ነው። ጥበቡ ግን ጎራ የሚለይ ጥበብ ነው። የታሪክ መምህር በመሆንህ ምናልባት መርምረህ የደረስክባቸው አንዳንድ እውነቶች ሊኖሩ ይችላሉ። ከዛ የፈለቀ ጭብጥ ይመስለኛል።
በእኔ በኩል ልልህ የምፈልገው ነገር የለኝም። ለምን ትንሽ abstract ነው ስራው፣ ውስብስብ ነው። ለምንስ ሸዋን ዝቅ አድርገን እንጽፋለን? ለምንስ ወሎን ከፍ አድርገን እንጽፋለን? የተመጣጠነ እንትን ቢኖረን ጥሩ። ታሪክ ሁሉን አይስትም። ታሪክ የአደባባይ ሚስጢር በሚሆንበት ጊዜ ደግሞ ያን ታሪክ አጉድፈን የምትማረት አስፈላጊ አይደለም።
አዎ፣ እና ጋሼ ባለው ላይ ነው የምጨምረው። ለዚህኛው ትውልድ ምንድን ነው ፋይዳው? አሁን የዚህ ታሪክ መምጣት ታሪኩን የነገርከን ታሪክ ነጋሪ ነው ግጥም። ያ ታሪክ ነጋሪ ግጥም ለዚህኛው ትውልድ ግን ማለት ነው ምንድን ነው ልታስተላልፍለት የፈለከው መልእክት? ግጥሙ ላይ ስመጣ ደግሞ ቀለማቶች ይገደፋሉ ብዙ ቦታ ላይ ማለት ነው። ቀጥ እያደረገ የሚያልፉ ነገሮች ነበሩ። ቀለማቶች የሚገደፉበት ቦታ አለ። እነዛ ስህተቶች አርማቸው። ግን እንደ ታሪክ ነጋሪነቱ ምንድን ነው የምታስተላልፍለት መልእክት? ለዚህኛው ትውልድስ ምንድን ነው የሚነግረው የሚያስተምረው ነገር? ታሪክ ለመስማት ብቻ አይደለም እኮ የምንማረው፣ ከታሪክ ስህተቶች ታሪካዊ ስህተት እንዳንፈጥር እንዳንደግም ነው ታሪክ የሚያስፈልገና። ምን ነበረ ማስተላለፍ የፈለገው?
እሺ፣ እዚህ ጋር በታሪኩ ሰገሌ ላይ ንጉስ ሚካኤል ተሸንፈዋል። ፎክረው ነው የሄዱት እና ፉከራ ብዙ ጊዜ ያው ለውጤት እንደማያበቃ ነው መልእክቱ የሚያስተላልፈው። ያ ፉከራ ብዙ ነገር ተናግረዋል። ብዙ ዝቅ ሞራል ሊነካ የሚችል ታሪኩ ላይ ተጽፏል። ያን ሁሉ ብለው ሄደው ግን መሸነፋቸው፣ ቢያሸንፉ ኖሮ ይህ መልእክት ጥሩ አልነበረም ለዚህ ትውልድ። ተሸንፈው መጥተዋል። ያንን ነው ማስተላለፍ የፈለኩት። አመሰግናለሁ።